ሰላም ሰላም ቤተሰቦቼ ቆያችሁልኝ? እኔ ያለሁኝ አልሐምዱሊላህ። ዛሬ ጳውሎስ ተገኝቻለሁኝ። አንድ እህታችን እጅግ በጣም ታማ በማህፀን ካንሰር ተይዛ እና እንዴት እንደሆነ ከእሷም ጋር ቆይታ እናደርጋለን። እሺ ቤተሰቦቼ፣ እንደምታዩት ያው አሁን ያለሁትኝ ጳውሎስ ነው። እንደገለጽኩላችሁ ታማ ነው ያለችው። ምንድን ነው በሽታው ያሉሽ? ካንሰር፣ የማህፀን ካንሰር። ደረጃውን ነግረውሻል?
እየተሰራጨ ሳይሰራጭም ቶሎ ታከሚና ትድኛለሽ አለ።
እሺ፣ አሁን ደግሞ ድጋሚ ተገኘ የተባለው በሽታ ምንድን ነው?
መጀመሪያ ልብን case አለ ብሎ ነበር። እሱም የእንትን ክትትል እያደረጉልኝ ነው። አሁንም ያው እንትን እያሳየ እያሉ ነው። ወደ ወባ ነገር ምናምን እያሳየ እያሉ ነው።
ወባ ስንት ጊዜ ነው ከተኛሽ?
ወደ 6 ወር ምናምን ይሆናል። ከዛ ይበልጣል።
6 ወር እዚህ ከተኛሽ ማለት 6 ወር እዚህ ከተኛች
መድኃኒት እየተጠቀምኩ ማለት ነው። የእንትን የማህፀን
የማህፀን የካንሰሩ። እሺ፣ ህመሙስ ለውጥ አለሽ?
ለውጡ ነበር። ያው ብሩ ማጠሩ ነው እንጂ ለውጥ አለ።
እሺ፣ የት ነው የነበርሽው ውጭ ሀገር?
ውጭ ሀገር ነበር፣ ያው ሳውዲ።
ሳውዲም ዱባይም፣ ሳውዲም ዱባይም ነበረች። ሳውዲም ያላችሁ ዱባይም ያላችሁ እህቶቼ ሁላችሁም እንደ ይሄ በሽታ ከባድ ነው፣ ቀላል ጊዜ የሚሰጥ አይደለም። ስለዚህ መድኃኒት ትፈልጋለች። በጣም ጊዜ የሚሰጣት ነገር አይደለም። በተለይ ውጭ ያላችሁ እህቶቼ። እሺ፣ እዚህ ሳንቲም ይዘሽ አልመጣሽም ነበር?
የመጀመሪያ ጊዜ ራሳቸውን ረዱኝ ዶክተሮቹ፣ አሰባስቦ ሰጡኝ መድኃኒቱን።
የጳውሎስ ዶክተሮች እርዳታ አድርገውልሽ።
ከዛ ሶስተኛ ጊዜ አንችልም እኛ ሰው አስቸግሬ እና ህዝብ አስቸግሬ ያሉ ሰውን አስቸግሬ ሰውን ረዳኝ። ሰውን በዛ እየታከምኩ ነበር እስካሁን ማለት ነው።
እሺ፣ ቤተሰብስ ቤተሰብ የት ነው ያለው?
ቤተሰብ ወደ ጉመራ አካባቢ ነው። እነሱ ያላቸው ሽጦ ታከሙበት ያው ያለው ነገር ጨርሼ ቁጭ አልኩ።
ቤተሰብ የት ነው ያለው ያልሽው?
ጉመር።
ጉመር አካባቢ። እነሱ ያላቸው ሽጠው ነው?
ሽጦ መጡ። በሬያቸው ሽጦ ላኩ። ምንም አይበቃም። ምንም መድኃኒቱ አንዷ መድኃኒት 7,000 ነው። አንድ የምትጠቀመው የምትወሰድ።
አንዱ መድኃኒት 7,000 ብር።
7,000 ብር አንዷ መድኃኒት ከአቅሜ በላይ ነው።
አሁን እሺ ምንድን ነው ተስፋው? ምንድን ነው ተስፋ ያደረግሽው?
እኔ በቃ አሁን ገንዘብ የለኝም። በቃ ከሞትኩም ልሞት ቤት አስገቡኝ ነው ያልኩ። ያለቀቁኝ ዝም ብሎ ያዙኝ እንጂ።
እንዴት ነው ማለት በቃ ሰው አላስቸግርም እርዳታ አልፈልግም ያልሽው ለምንድን ነው?
በቃ ሰውን እንትን ለማለት እንደዚህ በቃ ልወጣ አልፈለኩም። እንትን ላይ ሰውን ለማስቸገርም አልፈለኩም። በቃ ለዛ ፈልጌ ነው።
ቤተሰቦቼ ከህመሟ እንግዲህ ብዙም አላደርቃትም። እኔ ተቸግሬ ያለው እኔ ታምሜ ያለው ሰውን አላስቸግርም ከሞትኩም ልሙት ብላ እምቢ ብላ ነበረ። ብዙ የማሳመን ሂደት ሄደን ነው ሚዲያ ላይ መውጣት አልፈልግም በቃ ልሙት ሰው አላስቸግርም ብላ ነበረ። ትላንትና ሰዎች ስትረዳ የነበረች ነች እቺ እህታችን። ዱባይ ነበረች፣ ሳውዲ ነበረች፣ ትሰራ ነበረ፣ የአማራት ትለብስ ነበረ፣ የፈለገችው ታረግ ነበረ። ዛሬ ባላህ እጅ ተይዛለች፣ ታማለች። የማፀን ካንሰር ከባድ ነው። እህት አለን፣ እናት አለን፣ በጣም ከባድ ነው። ስለዚህ ዛሬ የዘራኑ ነው ነገ የምናጭደው። ጳውሎስ ሆስፒታል ነው ያለችው። ያላችሁ ነገር አስቀምጡላት፣ እርዷት፣ ለአላህ ብላችሁ በቃ ለአላህ ብላችሁ ስጡት ለዚች ልጅ። እና ደግሞ አካውንቷ በራሷ እንድንከፍት ነበረ። ፀሐይ ነው፣ ታማለች። እጇ ላይ ግሉኮስ አለ። ያው እንደምታዩት ግሉኮሱን አስነቄ ባንክ ቤት ይዣት ሂጄ ነበረ። ባንኮች ምን አሉ? ይሄ መታወቂያ 10 ዓመት አልፎታል፣ 2007 ነው የሚለው እና የእሷ ደግሞ ሌላ አካውንት እጇ ላይ አንድ ብር የለም፣ book እንኳን የላትም። ወላሂ ነው የምላችሁ book እንኳን የላትም። አይደለም ብር ሊኖራት ገጠር ከብቶቹ ተሸጡ፣ መሬት ተሸጠ። በቃ አሁን ሁሉም ነገር ዜሮ ላይ ነው ያለችው። ስለዚህ ምን አረኩኝ? አካውንት ከዚህ በፊት የምትጠቀሚበት አካውንት አስታውሺ ብያት ነበረ። ይሄ አካውንት ሰጡኝ። ይሄ አካውንት ደግሞ active አይደለም። ኮልፌ ቅርንጫፍ ነው የተከፈተው፣ active አይደለም። የግድ እሷ መሄድ አለባት። እሷ ደግሞ መሄድ አትችልም። ያው በጣም ነው አሁን ባንክ ቤት ይዣት ወጥቼ እንኳን አሟት ነው የግድ ነው interview እያረኳት ያለሁት። ስለዚህ ኮልፌ መሄድ አልቻለችም። ምንድን ነው ያረኩት? የወንድሟ አካውንት የእሷ ስም ረውዳ ከድር ወርቁ ነው የምትባለው። ረውዳ ከድር ወርቁ። ወንድሟ ደግሞ ሙባረክ ከድር ወርቁ የእሷ ወንድም ነው። ስለዚህ ያላችሁ ነገር ሰው መጥፎን ቦታ ያውለው በትክክል ለእሷ የሚያደርሳት ስትሰጡ ነይታችሁ ለእግዚአብሔር ለአላህ ብላችሁ ለምታመልኩት አምላክ ብላችሁ ስጡት። ዛሬ ብትጥሉት ነገ ፈጣሪያችሁ ዘንድ አታጡትም። ስለዚህ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ አቅም ያላችሁ መርዳት የምትችሉ ያለችበት ጳውሎስ ነው። ስድስተኛ ፎቅ ስንት ቁጥር ነው? 611 ጳውሎስ 611 ቁጥር ላይ ነው የምትገኘው። ስሟ የያዙት ረውዳ ከድር ወርቁ ነው። 611 ጳውሎስ ስድስተኛ ፎቅ። ስለዚህ ያላችሁ ነገር እርዷት። ምንም እንዳታወላውሉ፣ ጊዜ እንዳትሰጡት። ምንም በቃ ዜሮ ነች። አሁን ይሄ ሳንቲም ካላገኘች መሞቷ ነው። ምክንያቱም ዶክተሮቹን አናግሪያቸዋለሁኝ። መድኃኒቱን ካላገኘች ምንም አማራጭ የለንም አሉ። እንደገባች እነሱ ረድተዋት፣ ዶክተሮቹ አጋጭተው ነው የረዷት። 8 ወር ነው ምናምን የቆየችው እዚህ ሆስፒታል ውስጥ እና እባካችሁ እንርዳት። ስልክ ቁጥርሽን ንገሪኝ። ስልኳ እጽፍላችኋለሁኝ፣ አካውንቱ እጽፍላችኋለሁኝ ከስር የወንድሟ አካውንት ነው። ስለዚህ የእሷ expired ስለሆነ active ስላልሆነ የግድ መውጣት ስላልቻለች በወንድሟ አስገቡ እና ደግሞ እየደወላችሁ ማሳወቅ ትችላላችሁ። የእሷም ስልክ አስቀምጥላችኋለሁኝ፣ የእኔም ስልክ አስቀምጣለሁኝ፣ ማሳወቅ ትችላላችሁ። እኔም ለእሷ እንዲደርሳት አደርጋለሁኝ። ስልክ ብር ግን በወንድሟ አካውንት ነው የምታስገቡት። ሌላ አካውንት ላይ ምንም እንዳታስገቡ። ከኔ ልጀምር፣ ከኔ ነው የምጀምረው። ያላችሁ ነገር ተባብራችሁ ስጧት። ያው ለማድረግ ማሳየቱ አስፈላጊ አይደለም። ነገር ግን ከራስ ነው የሚጀምረው ማንኛውም ነገር። የመድኃኒት ይሆንሻል። ለእሷ ዛሬ ይሄ 10 ብር ይጠቅማታል። እቺ 10 ብር ይጠቅማታል። ስለዚህ ራርታችሁ ልጅ ያላችሁ፣ እህት ያላችሁ፣ እናት ያላችሁ ሁላችሁም ላላህ ብላችሁ እርዷት እና በዚህ ስልክ ደውላችሁ መጠየቅ ትችላላችሁ። ጳውሎስ ነው ያለችው። ላላህ ብላችሁ እርዷት እና አካውንቱን አልነገርኳችሁም ነበር። ከስር ማስቀምጥላችኋለሁኝ 1060 41 07 907 ሙባረክ ከድር ነው። ሙባረክ ከድር ነው የሚለው ወንድሟ ነው። በዚህን አካውንት ገቢ አድርጉላት።
ማደርገው ነገር አጥቻለሁ። አላስቸግርም ብዬ ነበር፣ ግን ግድ ሆኖብኝ ነው እንደዚህ ለእናንተ ለማስቸገር። ግን አሁንም አትጨክኑብኝ፣ እርዱኝ እባካችሁ እርዱኝ። እና የካንሰር ማለት ከባድ ነው እና ካንሰር ነው ተያዝኩና ከእንደዚህ በሽታ ይጠብቃችሁ አላህ። እርዱኝ ያላችሁ ላለው እህት ወንድሞች።
ያቸር እጆቹ ዛሬ ተይዞ ዛሬ ቀን ጥሎ አልፈቅድም ባይኔ ማየትን ሲሞት።
የአክሱም ሐውልት መቆም፣ የላሊበላ ቅርጽ ውበት፣ የአድዋ ነፃነት፣ የፋሲል ግንብ ስሪት፣
የእነዚህ ሁሉ አቅም የጉልበታቸው ሚስጥር ያቆማቸው ህብረት ነው፣ አንድነት መተባበር።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያደረገኝ ያቆመኝ።
በመኖር ተስፋ ዛሬም በፍርሃት ማየት በቅቷቸው ነገም በስጋት የኔ ነው ብለን በጋራ ስሜት ትውልድን ንፍጠር ነፃ ከስጋት። ያንዱን ህመም ተጋሪ ማንም አይዝጋ በሩን፣ ነገም ወደ እኔ ቤት ነው ብለን እንቁም ሁላችን። ማንም አንገት አይድፋ፣ ማንም አይዝጋ በሩን፣ ነገም ወደ እኔ ቤት ነው ብለን እንቁም ሁላችን። እኔ ነኝ።